የብሔራዊ ደህንነት ምክር ቤት ዛሬ ሚያዝያ 16 ቀን 2016 ዓ.ም ባወጣው መግለጫ በኢትዮጵያ ዘላቂ ሰላምን ለማስፈን በመካሄድ ላይ ናቸው ያላቸውን ተግባራት አብራርቷል። ከእነዚህ መካከል ነባር ፖለቲካዊ ችግሮችን በሀገራዊ ምክክር ለመፍታት የተጀመረው ሂደት እንደሚገኝ ጠቅሷል። በአሁኑ ወቅት የሀገራዊ ምክክር ኮሚሽኑ በ10 ክልሎችና በሁለት የከተማ አስተዳደሮች ከየወረዳው በምክክሩ ሂደት የሚሳተፉ ተሳታፊዎችን የመለየት ስራ ማጠናቀቁን ያስታወቀው መግለጫው፣ በዚህም ከ679 ወረዳዎች እስካሁን 12,294 ተሳታፊዎች ተለይተዋል ብሏል። በጥቂት ሳምንታት ውስጥ ኮሚሽኑ በክልል ደረጃ የሚደረጉ የምክክር መድረኮችን ማካሄድ እንደሚጀምርም አስታውቋል። የምክክሩ ሂደት በቅርቡ እንደሚጀመር ለአሜሪካ ድምፅ ያረጋገጡት የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ፣ የተሳታፊ ልየታው በተጠናቀቀባቸው ክልሎችና ከተማ አስተዳደሮች በተዋረድ በሚደረገው ውይይት አጀንዳ የመለየት ስራ እንደሚከናወን ገልጸዋል።
በውይይቱ ሂደት ላይ ወይም በምክክር ሂደቱ ላይ እነኚህ አጀንዳዎች የሀገራዊ ትኩረት የሚያስፈልጉ ናቸው ወይም በእንግሊዝኛው national relevance ያላቸው ናቸው። እነኚህ አጀንዳዎች ደግሞ በክልላችን የምንሰራቸው ናቸው ወደኋላ ቀርተው፣ እነኚህን አጀንዳዎች ደግሞ በጎረቤት ወይም ከአጎራባች ክልሎች ጋር በጋራ የምንመክርባቸው፣ የምንመካከርባቸው ናቸው ብለው ይለያሉ። የአዲስ አበባ ክልልን ተስፋ የማደርገው በሚቀጥሉት 2 ሳምንታት ውስጥ ወይ ባነሰ ጊዜ ጀመር ይሆናል ብዬ ተስፋ አደርጋለሁ።
በትጥቅ ግጭት ውስጥ የሚገኙ አካላት ወደ ሀገራዊ ምክክሩ ሂደት እንዲገቡ በድጋሚ ጥሪ ያቀረቡት ዋና ኮሚሽነሩ፣ ኮሚሽኑ የደህንነት ዋስትና እንዲሰጣቸው እንደሚያደርግም ተናግረዋል።
ኮሚሽኑ ስልጣን በአዋጅ ተሰጥቶታል። ይህንንም ከመንግስታዊ አካላት ጋርም ተጠሪና ለሆነው ለሕዝብ ተወካዮች ምክር ቤት ጭምር በየጊዜው እናሳውቃለን እና በትጥቅ ሂደት ውስጥ ያሉ ወገኖቻችን ወደዚህ መጥተው፣ ወደ ድርድር መጥተው፣ ወደ dialogue መጥተው ችግሮቻቸውን እንዲፈቱ እናበረታታለን። በየጊዜው መንግስትንም ይሄ dialogue ሂደት በተሻለ ሁኔታ እንዲሄድ ሁኔታዎችን መንግስት እንዲያመቻች ባገኘነው መድረክ ሁሉ እንጠይቃለን። ወደ ድርድር ከተመጣ ወይም በቀጥታ ወደ dialogue እመጣለሁ ለሚል አካል የፈረንጆች safe passage ወይም ደግሞ የደህንነት ጥበቃ እንዲደረግ የመጠየቅ መብት አለን። ይህንን የማስከበር መብት አለን። በዚህ በ dialogue ኡ ሂደት ውስጥ እንዲደረግ የማስቻል መብት አለን እና ያንን መብታችንን እነኝህን እድሎች ካገኘን እንጠቀማለን።
በኢትዮጵያ የዩናይትድ ስቴትስ አምባሳደር ኤርቪን ማሲንጋ ዛሬ ባወጡት አጭር መግለጫ ኮሚሽኑ ሁሉን አቀፍ ውይይት እንዲደረግ ያቀረበውን ጥሪ እንደሚደግፉ አስታውቀዋል። አክለውም ገንቢ ምክክር ለኢትዮጵያ ሰላምና መረጋጋት የተሻለው መንገድ ነው ብለዋል። ፕሮፌሰር መስፍን አርአያ ታጣቂዎችን ጨምሮ ከሌሎችም ጥያቄ ካላቸው አካላት ጋራ ችግሮችን ለመፍታት ኮሚሽኑ በአገር ውስጥም ይሁን ከአገር ውጭ ለመነጋገር ዝግጁ እንደሆነና ጥረት በማድረግ ላይ መሆኑንም ተናግረዋል።
መንግስታዊ ምንድነው ጥበቃ ስር ያሉ እና በትጥቅ ትግል ላይ ያሉ እና ሌሎችም ሌሎችም መጥተው ወደ dialogue ኡ እንዲመጡ፣ ወደ ድርድሩ እንዲመጡ እንዲደረግ በየጊዜው እንሞክራለን፣ እየሞከርን ነው። እድሉም ከተገኘ በቀጥታ ተነጋግሮም አብሮ ችግሮችን ለመፍታት በሚደረግበት ሂደት የትም ድረስ ሄዶ ለመወያየት እና ለመነጋገር በጣም ዝግጁ ነን። የትም በኢትዮጵያም ውስጥ ሆነ ከኢትዮጵያም ውጭ ሆነ እዛ ሁሉ ድረስ የመሄድ መብት አለን እና እድሉ ካለ ሁልጊዜ አሁን እየሞከርን ነው፣ እንሞክራለን።
ሆኖም ኮሚሽኑ እስካሁን በአካል አግኝቶ ያነጋገራቸው የታጠቁ አካላት ያሉ እንደሆነ ላነሳንላቸው ጥያቄ በዚህ ጉዳይ ላይ አሁን አስተያየት መስጠት እንደማይፈልጉ ገልጸዋል። በአማራና በትግራይ ክልሎች ሁኔታዎች ሲፈቅዱ ኮሚሽኑ ስራውን ለመቀጠል ዝግጁ እንደሆነም አክለው ተናግረዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።